ሰላም ሰላም ውድ የቻናላችን ቤተሰቦች፣ እንደምን አላችሁልን? ይህ እውነታና ሚዛናዊነትን አጣምሮ መረጃ ለእናንተ የሚያደርሰው ዜና ማዕከል የዩቲዩብ ቻናላችን ነው። ቻናሉ subscribe፣ ቪዲዮ like ና share እያደረጋችሁ አብራችሁ እንድትሆኑ በአክብሮት ጋበዝን። በዛሬው መረጃችን የኢትዮጵያ የስንዴ ኤክስፖርት ዜና አዲስ የማጥላላት ዘመቻ አስነሳበት ስለመባሉ የምናደርሳችሁ መረጃ ይዘናል። ህወሀት የጦርነት ነጋሪት ዛሬም እየጎሰመ መሆኑን የተመለከተ መረጃም እንዲሁ አካተናል። ኢትዮጵያ በ2015 በጀት ዓመት አስተማማኝና ግዙፍ ወታደራዊ ኃይል ለመገንባት እየሰራች መሆኑንም እነግራችኋለን። ቻይና ኢትዮጵያን ጨምሮ ከታዳጊ ሀገራት ጋር በጋራ ለመበልጸግ ድጋፌን አጠናክሬ እቀጥላለሁ ስለማለቷን በዝርዝር የምናጋራችሁ ይሆናል። በቀጥታ ወደ ቀዳሚ መረጃችን እናልፋለን። በቀዳሚ መረጃችን የኢትዮጵያ የስንዴ ኤክስፖርት ዜና አዲስ የማጥላላት ዘመቻ አስነስቷል ተብሏል። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ኢትዮጵያ ከውጭ ሀገር ስንዴ ገዝታ ልታስገባ ነው በሚል በዓለም አቀፍ የመገናኛ ብዙኃን የተሰራጩ ዘገባዎችን አስተባብለዋል። ከዚሁ ጋር በተያያዘ ኢትዮጵያ በድርቅ ልትመታ ነው በሚል የሚሰማው ዜና ሀገሪቱ ስንዴ ለውጭ ገበያ ያቀርባለሁ በማለቷ የተከፈተባት የማጥላላት ዘመቻ አካል መሆኑንም ጠቅላይ ሚኒስትሩ ተናግረዋል። ጠቅላይ ሚኒስትሩ ይህን ያሉት መንግስታቸው ሲያካሂደው የቆየውን የዘንድሮውን የአረንጓዴ አሻራ መርሃ ግብር መጠናቀቅ በማስመልከት እሁድ ነሐሴ 8 በድሬዳዋ ከተማ ተገኝተው ባሰሙት ንግግር ነው። ጠቅላይ ሚኒስትሩ በዚሁ ንግግራቸው ኢትዮጵያን ድርቅ ያጠቃታል እንደሚለው ዘገባ ሁሉ ኢትዮጵያ ስንዴ ገዝታ ስንዴዋ በጀልባ ተጭኗል የሚል ዜና ከሰሞኑ መሰማቱን ጠቅሰዋል። ኢትዮጵያ ስንዴም አልገዛችም ድርቅም አይመታትም ያሉት ጠቅላይ ሚኒስትሩ ከእነዚህ ዘገባዎች ጀርባ ያሉት ኃይሎች ዋና ዓላማቸው ችግር ብቻ የሚናገሩና ሟርተኞች መሆናቸው ነው በሚል ተችተዋል። ዋናው የድርቅና የስንዴው ዓላማ ስንዴ ኤክስፖርት እናደርጋለን ስላልን ቀድሞ የማጥላላት ዘመቻ አካል ነው ያሉት ጠቅላይ ሚኒስትር አብይ ስንዴ ኤክስፖርት እናደርጋለን እያሉ ስንዴ ያስገባሉ፣ ስንዴ ኤክስፖርት እናደርጋለን እያሉ በድርቅ ተመቱ ለማለት እንዲያመቻቸው ነው ሲሉም ከዘገባዎቹ ጀርባ አለ ያሉትን የተደበቀ አጀንዳም ጠቁመዋል። ከትናንት በስቲያ አርብ ከኦዴሳ አጠገብ በሚገኝ የዩክሬን ወደብ መልህቋን የጣለች አንዲት መርከብ ወደ ኢትዮጵያ የሚጓጓዝ ስንዴ መጫን መጀመሯን ዓለም አቀፍ መገናኛ ብዙኃን ዘግበው ነበር። የዩክሬን የመሰረተ ልማት ሚኒስቴር የጠቀሰው የአሶሺየትድ ፕሬስ ዘገባ መርከቧ የምታጓጉዘው ስንዴ 23,000 ሜትሪክ ቶን ገደማ እንደሆነም አመልክቷል። ከሩሲያ ጋር በገባችበት ጦርነት እየታመሰች ካለችው ዩክሬን የእህል ምርት ማጓጓዝ የተጀመረው በጦርነቱ ምክንያት በዓለም የተከሰተውን የምግብ እጥረት ለማቃለል በተባበሩት መንግስታት ድርጅትና በቱርክ አደራዳሪነት ሁለቱ ተፋላሚ ሀገራት በደረሱበት ስምምነት መሰረት መሆኑም ይታወቃል። የዩክሬን የመሰረተ ልማት ሚኒስትር አሌክሳንደር ኮፕራቶቭ ብሬቭ ኮማንደር የተሰኘችው ይቺው መርከብ 23 ቶን ስንዴ ጭና ከፒቭዴኒ ባህር ወደብ ለመነሳት ዝግጁ መሆኗን በትዊተር ባሰፈሩት መልእክት ገልጸዋል። መርከቧ ወደ ጅቡቲ ከተጓዘች በኋላ በድርቅ ለተጎዱ ኢትዮጵያውያን የሚከፋፈለው እርዳታ በዚያ እንደምታራግፍ የመንግስታቱ ድርጅት ቃል አቀባይ ስቴፈን ዱቻሪች ተናግረዋል። ተመድ እርዳታውን በኢትዮጵያ ለማከፋፈል ያቀደው በዓለም ምግብ ድርጅት አማካኝነት መሆኑን ከኢትዮጵያ ኢንሳይደር የተገኘው መረጃ ያመለክታል። በሌላ በኩል ህወሀት የጦርነት ነጋሪት ዛሬም እየጎሰመ መሆኑ ተሰምቷል። ከቀናት በፊት ከመቀሌ ነዋሪዎች ጋር በነበረው መድረክ ላይ ንግግር ያደረጉ ደብረጽዮን ገብረ ሚካኤል ሁሉም ትግራይ እንዲታጠቅና ለጦርነት እንዲዘጋጅ አስጠንቅቋል። የትግራይን ህዝብ የዳቦ፣ የሰላም እጦትና የፍትህ ጥያቄ መመለስ የተሳነው ህወሀት ከማህበረሰቡ እየቀረበበት ያለውን ተቃውሞ አቅጣጫ ለማስቀየር በማሰብ እንደለመደው ጠላት ሊያጠፋ መጥቷል፣ ታጠቅ፣ ተዘጋጅ፣ ተነስ የሚል ፕሮፓጋንዳውን ዛሬም ቀጥሎበታል። ካለፈው የጦርነት ቁስል በቅጡ ያላገገመውንና በኑሮ ውድነት እየተንገሸገሸ የሚገኘውን ምስኪኑን የትግራይ ህዝብ የማትታጠቅና ከጎን የማትሰለፍ ከሆነ ወየል በማለት ማስፈራራቱም ነው የቀጠለው። ደብረጽዮን በሰሞኑ የመቀሌ ነዋሪዎች ስብሰባ ላይ ከእንግዲህ ትግራይ ታጥቀው ለታገሉት ብቻ ነው የምትሆነው፣ መታገል እየቻሉ ያልታገሉ ሰዎች ትግራይ ውስጥ ቦታ የላቸውም፣ ለዘላለም ጎደሎ ሆነው ይኖራሉ ሲል ዛቻና ማስፈራሪያውንም አሰምቷል። በሌላ መረጃችን ደግሞ በ2015 በጀት ዓመት አስተማማኝና ግዙፍ ወታደራዊ ኃይል ለመገንባት እየተሰራ መሆኑ ተገልጿል። በ2015 በጀት ዓመት ለሰራዊታችን የተሟላ ሎጂስቲክስ በማቅረብ አስተማማኝና ግዙፍ ወታደራዊ ኃይል ለመገንባት እየሰራን ነው ሲሉ ፊልድ ማርሻል ብርሃኑ ጁላ ተናግረዋል። የመከላከያ ሎጂስቲክስ ዋና መምሪያ ከሁሉ ብዙዎቹ ከተውጣጡ የሎጂስቲክስ አመራሮች ጋር ዓመታዊ የስራ አፈጻጸም በመገምገም ለጦር ኃይሉ ጠቅላይ ኤታማዦር ሹሙ ገለጻ ባቀረበበት ወቅት ነው ፊልድ ማርሻል ብርሃኑ ጁላ ይህን የተናገሩት። ፊልድ ማርሻል ብርሃኑ ጁላ የሎጂስቲክስ አቅርቦት የሰራዊቱ ጀርባ አጥንት መሆኑን በመጥቀስ በሁሉም አቅጣጫ የውስጥና ውጭ ጠላቶቻችን ግንባር ፈጥረው ቢሰለፉም ለሰራዊታችን የተቀናጀ ሎጂስቲካዊ ፍላጎቶችን በማቅረብ ከሰራዊቱ ጀግንነት ጋር ተዳብሮ ጠላትን ማሳፈር ተችሏል ነው ያሉት። በፊታችን 2015 በጀት ዓመት ለሰራዊቱ ዘመኑ ያፈራቸውን ወታደራዊ ቴክኖሎጂዎች እናስታጥቃለን ያሉት ፊልድ ማርሻል ብርሃኑ የሎጂስቲክስ አሰራርና ስርዓት በሚፈቅደው ልክ ሰራዊቱ በሚያስፈልገው ቦታና ሰዓት የሚያስፈልገው ሁሉ ይቀርባልን ብለዋል። የመከላከያ ሎጂስቲክ ዋና መምሪያ ኃላፊ ሌተናል ጀነራል አብዱራህማን እስማኤል በበኩላቸው የሎጂስቲክስ ዝግጁነት ከመቼውም ጊዜ በላይ ያደገ መሆኑን መግለጻቸውን ከፌዴራል መከላከያ ሰራዊት የተገኘው መረጃ ያመለክታል። በሌላ መረጃችን ደግሞ ቻይና ኢትዮጵያን ጨምሮ ከታዳጊ ሀገራት ጋር በጋራ ለመበልጸግ ድጋፌን እቀጥላለሁ ማለቷ ተሰምቷል። ቻይና ኢትዮጵያን ጨምሮ በማደግ ላይ ካሉ ሀገራት ጋር በጋራ ለመበልጸግ ድጋፏን አጠናክራ ለመቀጠል ቁርጠኛ መሆኗን የቻይና ረዳት የውጭ ጉዳይ ሚኒስትሯ ኋ ቹዩንግ ናቸው የተናገሩት።
በቻይና የውጭ ጉዳይ ሚኒስቴር መስሪያ ቤት የፐብሊክ ዲፕሎማሲ ማህበር ስር የሚንቀሳቀሰው የቻይና ዓለም አቀፍ የፕሬስ ኮሚኒኬሽን ማዕከል የዘንድሮውን ስልጠና በቻይና ዋና ከተማ ቤጂንግ በይፋ አስጀምሯል። ስልጠናው ኢትዮጵያን ጨምሮ ከአፍሪካ፣ ከእስያና ከላቲን አሜሪካ ከ55 ሀገራት ለተውጣጡ 75 ጋዜጠኞች የሚሰጥ ሲሆን ለቀጣይ 3 ወራት እንደሚቆይም ተመልክቷል። ስልጠናው በዋናነት ቻይና ከእነዚህ ሶስት አህጉራት ጋር ያላትን ኢኮኖሚያዊ፣ ማህበራዊና ዲፕሎማሲያዊ ግንኙነት እንዲሁም የቻይና ታሪክና ባህል በስፋት ይዳሰሳልም የተባለው። ጎን ለጎንም ጋዜጠኞቹ ቻይና አሁን የደረሰችበትን የእድገት ማማ፣ የቴክኖሎጂ አጠቃቀምና ሌሎች ተያያዥ ጉዳዮችን ተዘዋውረው የመመልከት እድል እንዳላቸው ተጠቅሷል። በርካታ ሀገራት በሚያቅፈው በማደግ ላይ ያሉ ሀገራት ስብስብ ውስጥ አንዷ የሆነችው ቻይና ከሀገራቱ ጋር በርካታ ክፉና ደግ ጊዜን አብራ ማሳለፏንም ሚኒስትሯ ኋ ቹዩንግ ተናግረዋል። በአፍሪካ፣ በእስያና በላቲን አሜሪካ ያሉ ወንድሞቻችንና እህቶቻችን ቻይና በመንግስታቱ ድርጅት ህጋዊ መቀመጫዋን እንድታገኝ ያደረጉትን አስተዋጽኦ አንረሳውም ያሉት ረዳት የውጭ ጉዳይ ሚኒስትሯ አሁን ላይ የተሻለች የሆነችው አገራቸው በማደግ ላይ ያሉትን ሀገራት ለመርዳትና በጋራ ለመበልጸግ ያላትን ቁርጠኝነትም ተናግረዋል። በጥረትና በትጋት የጋራ ልማት ለማምጣት እንሰራለን። ሌሎች ሀገራት የራሳቸውን የልማት መስመር በመከተልና የተሻለ የኑሮ ደረጃ ሊኖራቸው ይገባልም ብለዋል ሚኒስትሯ። ቻይና ለማሳካት በምታደርገው የጋራ ብልጽግና ግስጋሴ ውስጥ አንድም ቻይናዊ ዜጋ ሳይጠቀም መቅረት የለበትም ብላ እንደምታስበው ሁሉ በታላቁ የጋራ ልማት አጀንዳ ውስጥም አንድም ሀገር ወደ ኋላ መቅረት የለበትም ብላ ታምናለች በማለት የቻይናን አቋም ገልጸዋል። እኛ በማደግ ላይ ያለነው ሀገራት የጋራ አጀንዳ ያለን ሀገራት ነን፣ ልባችንም የተቀራረበ ነው በማለት የተናገሩት ኃላፊዋ በአሁኑ ወቅት ዓለም በርካታ ፈተናዎች እየተጋፈጠች በመሆኑ እነዚህን ፈተናዎች በትብብርና በአንድነት መንፈስ መመከት ይገባልም ነው ያሉት። አሁን ላይ በዓለም ላይ በርካታ ኢፍትሐዊ ነገሮች እየተፈጸሙ መሆኑን ጠቅሰው ጥቅሞቻችንን ለማስከበር በጋራ መቆም አለብን ሲሉም ተደምጠዋል። በተለያዩ የመገናኛ ብዙኃን የሚሰራጩ ጫናዎችና የተሳሳቱ ፕሮፓጋንዳዎች መኖራቸውን በመገንዘብ በማደግ ላይ ያሉ ሀገራት ቻይናን ጨምሮ በአንድ ድምጽ መናገር አለባቸው ሲሉም ረዳት የውጭ ጉዳይ ሚኒስትሯ ተናግረዋል። ክቡራን የቻናላችን ቤተሰቦች፣ ለዜና ማዕከል የተዘጋጁላችሁ መረጃዎች የሰማችኋቸውን ይመስሉ ነበር። ከመረጃዎቻችን ጋር አብራችሁ ስለነበራችሁ እያመሰገንን በዚሁ እንሰናበታለን። ሰናይ ጊዜ።